የመጀመሪያው ሸሪያን ያሟላ የፋይናንስ አገልግሎት መተግበሪያ በአንሳር የወለድ ነጻ የፋይናንስ ስርዓት ከሐላል ግብይት ጋር በመቆራኘት ገበያን የፈጠረ። ከታማኝ አጋሮች ጋር የሚቀርቡ የተሻለ ምርትና አገልግሎት ለማግኘት የአንሳር የግብይት መተግበሪያን ይጎብኙ። ስነ ምግባራዊ የገንዘብ አቅርቦት ከ100 በላይ ታማኝ ነጋዴዎችን በማስተባበር ቀላልና ወደር የሌለው አገልግሎት የሚሰጥ። ለአዲስ ንግድ ሀሳብ ፈጠራ እንዲሁም ንግዶትን ለማስፋፋት አንሳር ከጎኖት ነው። አንሳር ንግዶትን ለማጠናከር ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር አብሮ በመሆን ያቀረበሎት መተግበሪያ።
ስሜ ሙሪዳ ኑር ይባላል። የምሰራው እንደዚህ አልባሳቶችን ነው። የልጆች አልባሳት እሰራለሁ። ሌላም ሌላም ነገር እሰራለሁ። በእውነቱ የሙስሊም ባንኮች ሲባል በፊት የማውቀው እኔ ሌላ ባንኮችን እጠቀማለሁ። የሙስሊም ባንኮች ደግሞ ሲባል የምሰማው ቶሎ በገንዘብ እንደማይሰጡ፣ ሌላ ሌላ ነገር ላይ እንደማይሰማሩ ያንን ነበር የሰማሁት። ግን ገብቼ ደግሞ ራሴ በአንዳንድ ነገሮች ገብቼ ሳየው ደግሞ ከሌላ ባንኮች የተሻለ ነገር እንጂ ያነሰ ነገር የለውም። ሂደቱ ጥሩ ነው። ብድሩን ራሱ ስጠይቅ በ3 ቀን ውስጥ ነው ያለቀው። በ3 ቀን ውስጥ በጀመርኩኝ በ3 ቀን ውስጥ ጨረስኩኝ። በአራተኛው ቀን ውስጥ ገንዘቡን አግኝቻለሁ። ያለምንም መያዣ ነው። በ TIN number ነው የወሰድኩት። በ TIN number ነው፣ በንግድ ፈቃድና በ TIN number ነው እና ጥሩ ነው። አንሷርን በመጠቀም ሰው ይጠቀማል እንጂ እንትን የሚለው ነገር የለም፣ የሚያጣው ነገር የለም። እኔ አሁን ቶሎ ጨርሼ ሌላ ከፍ ያለ ብድር ለመውሰድ ዝግጅት ላይ ነኝ፣ እየተዘጋጀሁኝ ነው። ለምን የነበረውን በ6 ወር ውስጥ ወይንም በ7 ወር ውስጥ ያንን ገንዘብ መልሼ ከፍ ያለን ብድር ለመውሰድ ነው አሁን ፕሮግራም ያደረኩት እኔ ራሴ በራሴ። ሰውንም የምለው እንደ እኔም መስራት የሚችል ሰው፣ ጎበዝ ሰው ከሆነ ብድሩን ወስዶ ቶሎ ነው የሚሰጡት፣ ችግር የለውም፣ ቶሎ ነው የሚደርሰው፣ መውሰድ ይችላሉ።
ስሜ ብርሃን ገብረ እግዚአብሔር ይባላል። የተሰማራሁበት የህፃናት አልባሳት ላይ ነው። እኔ በጓደኛዬ አማካኝነት ነው የሰማሁት። ይሄን እንትን ስንሄድ አቀባበላቸው በጣም ጥሩ ነበረ። በዛ መሰረት ደስተኛ ነበርኩና ተቀብያቸዋለሁ። በጣም ቀላል ነው ማለት በስልካችን ነበር የሰጡን። ቀላል አጠቃቀም ዘዴ ነበር። ማለት ምንም የምንቸገርበት እኛ አሁን ጥቃቅን አነስተኛ የምንሰራ ነን በራሳችን። እኔም እንደምታይኝ ከአረብ ሀገር ተመላሽ ነኝና ምንም የለኝም፣ በስሜ የሆነ ነገር የለኝም እና ማስያዣ ባለመኖሩ በጣም ጥሩ ነገር ነው። እንግዲህ እኔ ከወሰድኩ በጣም አንድ ወርም አልሞላኝም፣ ገና አላየሁትም ለውጡን፣ ግን እቃውን አስገብቻለሁ። ማለት ሞክሩት ነው፣ አሪፍ ነው። አቀባበላቸውም ጥሩ ነው። የሚሰጡትም ጥቅም በጣም ጥሩ ጥቅም ነው ያለው። ስለዚህ ሞክሩት ነው የምላቸው ለእህቶቼ።
ያው ይዤ ጠየኩኝ፣ በቃ ፈልጌም ስለነበረ እነሱም እሺ ያሉኝ፣ ያው የፈለኩትን ሰጥቶኛሉ። ለወደፊትም ያው አብረን እንሰራለን ምናምን ከዚህ በላይ ከፍ ማድረግ እንችላለን ብሎኛሉ። አሪፍ ነው፣ በጣም አሪፍ ነው። አዎ በአንዴ ነው ያስተናገዱኝ። አዎ የምፈልጋቸውም document ሰጠዋቸው። ያው አሁን አዲስ ነው፣ የመጀመሪያ ነው እኔ ጀመርኩኝ። አሪፍ ነው አሁን ባለው፣ ያው ለወደፊትም አሪፍ ይጠቅመኛል ብዬ አስባለሁ።
ስሜ ዘይባ መሀመድ ይባላል። የስራ ዘርፌ የአልጋ ልብስና ትራስ ሽያጭ እና ማምረት ነው። ለማስታወቂያ ነው የሰማሁት እዚህ ወጥቶ እየተነገረ። ከዛ አጋጣሚ ደግሞ እኔ የዘምዘም ባንክ ተጠቃሚ ስለነበርኩ እዛ ስሄድ ደግሞ አብራርተው ነገሩኝ። ከዛ process ኡን ጀመርኩኝ እና የተፋጠነ አልነበረም process ኡ። አንድ ወር ያህል ወስዶብኛል ለማውጣት ማለት ነው። ተመላልሻለሁ። አንዳንድ እንትኖች ነበሩ። ቢሆንም ግን ያው በተቀላጠፈ ሁኔታ አምጥቻለሁ። ያው አዲስ እንደመሆኑ መጠን ግልጽ መጀመሪያ ላይ ግልጽ ነበረ። አንዳንድ እንትኖችም ቀላል ናቸው። በኋላ ላይ ደግሞ አንዳንድ የሆነ የተወሳሰቡ ነገሮችም አሉ። ግን ብዙ ነገሩ እንደ አዲስነቱ ጥሩ ነው። በጣም ቆንጆ ነው ብዬ እገምታለሁ። እጅግ በጣም ጥሩ ነው። ምክንያቱም እኛ ሙስሊሞች ሌላ ቦታ ሄደን ማምጣት አንችልም። አንዱ ሌላው ወለድ አለበት፣ እንደገና መያዣ አለ። ለጥቃቅን ነጋዴዎች ብዙ የተመቸ አይደለም። ይሄኛው ግን በቀላሉ መገኘት ስለሚችል ጥሩ ነው። ያው ይፋጠናል ስራ፣ ያው እንትን ፋይናንስ ካለ ለስራ መፋጠንና እቃ ባጭሩ ትገዛለህ። በርከት አድርጎ ገዝቶ የሚገባና በችርቻሮ የሚገዛ እኩል አይደለም። ብዙ ሲገዛ ቅናሽ አለው። እንደገና ደግሞ እቃውንም አታጣውም። ይሄኛው ግን በችርቻሮ ስታመጣውና ፋይናንስ ከሌለ ደግሞ ይከብዳል። እና ጥቅሙ ይሄ ነው። ይሄ አጋጣሚ ካገኙ ቢወስዱ ጥሩ ነው። አጋጣሚ ከተገኘና ግን ለኔ እኔ መሰል ለሆኑ እህቶች እንትን ቢሉ ግን እንትን የምለው ሁልጊዜ የባንክ ስራ ላይ እንትን ሲባል የሚመስለን ሁልጊዜ ወለድና በቃ በጣም የሚያደናጋግር ነገር ነው የሚመስለው። በተለይ ሙስሊሞች ማለት አልለመድንም እንደዚህ አይነት ነገር እና ይሄ ነገር ተለምዶ ቢሰራበት ደስ ይለኛል። ይሄ ነገር ቢበረታታ ለምን መሰለህ፣ አሁን ከእስላም ውጭ ያሉ ሰዎች በተለያየ ነገር ያገኛሉ፣ እንደፈለጉ ያገኛሉ በወለድ እና ስራቸውን በደንብ ያንቀሳቅሱ። እኛ ሙስሊሞችን የምንሄድበት የለንም። ስለዚህ ይሄ ነገር ተበረታቶ እየተመቻቸ የተለያዩ ፕሮግራሞች ተደርገው እንደዚሁ ቢሰራበትና ጥቃቅን ነጋዴዎች ወደ መሀል እንዲመጡ ቢደረግ።
ባንኩ እንደ ባንክ ከተመሰረተ ጀምሮ የመጣባቸው phase ኦች አሉ። የመጀመሪያው ባንኩም ሙሉ በሙሉ ከወለድ ነፃ የሆነ ቀዳሚ የሆነ ባንክ አድርጎ የመመስረት ሂደት ነበረ። ያ investment period ስለሆነ እዛ ውስጥ ከፍተኛ የሆነ የቴክኖሎጂ፣ የሰው ኃይል ማሟላት ስራዎች፣ ቅርንጫፍ ማስፋፋት ስራዎች ሲሰሩ ቆይቷል። በዛ ወቅት ውስጥ ያው ትርፍ የሚታሰብ የሚጠበቅ አይደለም። ያንን በሁለተኛው ምዕራፍ ደግሞ በከፍተኛ ማስፋፋቱን በማሳደግ መጠነኛ ትርፍ ሊያሳይ ወደ break even ሊደርስ የሚችልበት ምዕራፍ ላይ በፍጥነት መጥቷል። ከዛም ባለፈ ደግሞ አስተማማኝ በምንለው ደረጃ የ full fledged interest free banking በዓለም ላይ ተሞክሮ በደንብ practice የተደረገ እና ውጤታማ የሚያመጣ ለኢኮኖሚ መረጋጋትም ለ financial inclusiveness ም ትልቅ አስተዋጽኦ ያለው ሞዴል ነው። ይሄ በእኛ ሀገር ሲተገበር ምንድን ነው የሚሆነው የሚለውን ውጤት በደንብ በጥንቃቄ በመምራት ባንኩ ከፍተኛ የሆነ ትርፍን በማስመዝገብ ትላልቅ ስኬቶችም፣ ትርፍ ብቻ አይደለም፣ ትላልቅ ስኬቶችን ማምጣት የቻለበት ደረጃ ላይ ደርሷል ማለት ነው።
አልፍ መብሩክ! የምስራች! ዘምዘም ባንክ ባሉበት ሆነው በቀላሉ የብድር አገልግሎት ማግኘት የምትችሉበትን እድል አመቻቸ። ያለምንም ማስያዣና ወለድ በሙራባሃ financing የብድር አገልግሎት ተጠቃሚ ለመሆን አንሳር digital app ን ይጠቀሙ። በጥቃቅንና አነስተኛ እንዲሁም በመካከለኛ ገቢ ኢንተርፕራይዞች ላይ ለተሰማሩ አዳዲስና ነባር ነጋዴዎች ለንግድ ሥራ የመነሻ ካፒታል ቢያስፈልጎ አሊያም ንግዶን ለማስፋፋት አንሳር digital financing መፍትሄ ይዞ መጥቷል። ምን ይሄ ብቻ! ከቤቶ ሆነው አሊያም ለቢሮ የተለያዩ የቤትና የቢሮ ዕቃዎችን ለመግዛት እጅ ቢያጥሮ በአንሳር digital financing መተግበሪያ የፈለጉትን ዕቃ በሙራባሃ financing መሸመት ይችላሉ። ሌላም የምስራች አለን። በአንሳር የፋይናንስ ማበረታቻዎች የብድር አገልግሎት በማግኘት ተጠቃሚ የሚሆኑት 80% ሴቶች ናቸው። አንሳር ዘምዘም ባንክ ዲጂታል ሙራባሃ financing ከክፍያ Financial Technologies ጋር በመተባበር።
መጀመሪያ ላይ share ስገዛ so እንደ አንድ ሙስሊም ግዴታዬን መወጣት አለብኝ በሚል mentality ነበረ የነበረው እና ያ ሁሉ አልፎ መጨረሻ ላይ ግን dividend profit ሲካፈል ሲደርሰኝ የእውነት አላመንኩም። እኔ በጣም እኔ ካገኘኋቸው ትርፎች ልክ dividend ይሄንን ያክል ሲባል አረ ይሄ ነገር ብዬ በጣም surprise የሆንኩበትና በጣም ደስተኛ የነበርኩበት ነው እና በጣም ጥሩ የሆነ profit የነበረበት እኔ እንደው mentality ያችን ጋር መቀየር አለበት ብዬ እንደ ሙስሊምም መቀየር አለበት ብዬ የምለው ይሄ ራሱን ያልቻለ ወይም ደግሞ profit የሌለው ባንክ ሳይሆን ትርፋማ የሆነ profitable የሆነ፣ ያንን እንግዲህ ፋይሌን መጥቶ ማየት የሚፈልግ ካለ ማየት ይችላል እና ትልቅ ምናልባት ከ40% በላይ የሆነ dividend ሲደርስበት የነበረ ነው እና ትልቅ በጣም ደስ የሚል ያ ነው የነበረው እና ይሄ ማለት አድጎ ጨርሷል ወይም ደግሞ ሁሉ ነገር ማለት አይደለም። በጣም ብዙ የሚጠበቅ፣ ከኛም በጣም ብዙ የሚጠበቅ፣ ከባንኩም ብዙ በእያንዳንዱ ሂደት ላይ በእያንዳንዱ ቦታ ላይ ይሄንን ቢዝነስ መስራት፣ ሀላል የሆነ ቢዝነስ መስራት ፈልጎ ያለ የተቸገረ ጋር እያንዳንዷ እናት ጋር መድረስ ስላለበት I think ይህንንም በአንሳር ዲጂታል እየደረሰ ነው ያለው። ያንን በጣም appreciate የማደርገውና ግን በጣም ከዚህ በላይ ማደግ ያለበት እንደሆነ ይሰማኛል። ግን በጣም ደስተኛ ነበርኩኝ የእውነት።
በ2024/25 የባለፈው በጀት ዓመት ኦዲት በተደረገው ላይ ሁላችንም እንደምናውቀው 1.23 ቢሊዮን ትርፍ ያስመዘገበበት ነው። ምናልባት በ3-4 ዓመት የተለመደው ብዙ ባንኮች conventionally እዚህ ደረጃ ላይ ለመድረስ፣ ይህን ትርፍ ለማግኘት ምናልባት አመታት፣ አስርት ዓመታት የሚፈጅባቸው የነበረ ሂደት ነው። So ይህንን በጥንቃቄ በመምራት ባንኩ በጣም ከፍተኛ የሆነ እጅግ አመርቂ ትርፍ ለማስመዝገብ ችሏል ማለት ነው። ያም ብቻ አይደለም። የ asset ኡንም የባንኩን አጠቃላይ asset ን ካየን በዛ ወቅት ላይ አሁን በምናይበት ጊዜ የ16.6 ቢሊየን የደረሰበት ነው total asset ኡ። ይህም ከዚህ በፊት ከነበረው በ77% ያደገ ነው። Total asset ኡ በከፍተኛ እድገት ማደጉ እናያለን። ከ deposit ም አኳያ በጣም ጥሩ የሚባል 11.6 አካባቢ deposit ነው የነበረው ቢሊየን፣ 11.6 ቢሊየን። ይህም የ69% እድገት ነው በፊት ከነበረው ያሳየው። እንደዚሁም ደግሞ ከዚህ ውስጥ financing ኣችን ያየን ከሆነ 6.4 ቢሊዮኑን ፋይናንስ ለማድረግ ችለናል ማለት ነው።
ምናልባት እዚህኛው ላይ የባንኮቹ ወይም ደግሞ የ IFB generation ነኝ ብዬ ራሴን ልግለጽና ከዛ በፊት የነበሩት ምን አይነት ችግር ተቸግረው አልፈው እንደሆነ እንግዲህ እነሱ ራሳቸው አንጋፋዎቹ ቢገልጹ የተሻለ ነው። እንደ እኔ ግን ስንወስደው እንዳልከው ማለዳ ከተቋቋመ almost ወደ 9 ዓመት እየሆነው ነው ያለው እና በዚህ ውስጥ ላይ IFB ላይ ከተጀመረ፣ በመስኮት በተለያዩ ባንኮች ላይ ከተጀመረ ጀምሮ ትልቅ የሆነ፣ ምንም ጥያቄ የለውም እኮ አንድ ማለዳን ብትወስድ ለ1,000 ዜጎች የስራ እድል ፈጥሯል ማለት ምን ማለት ነው? ሌላ ደግሞ በጣም በብዙ በትልቅ ኤክስፖርት ላይ፣ import ላይ፣ manufacturing ላይ የሚሰሩ አሉ። ስለዚህ የሆነ ተገሎ የነበረው ፋይናንስ ወይም ደግሞ ባለችው 10 እና 50 ሚሊዮን እንደ capacity ው በነበረው ሁሉም በራሷ ብቻ limited ሆኖ የነበረውን የስራ እድል ፈጠራ በከፍተኛ ምን ያክል ሊቀይረው እንደሚችል ምንም ጥያቄ የለውም። ዛሬ ላይ ማለዳ ከባንክ ጋር ባይሰራ ባይሰራ የሚባል ነገር almost ባንክ ካልሰራ አይሰራም። ለ transaction ይፈልገዋል። ካፒታሉን ለማሳደግ፣ ለማደግ፣ profit ኡ እንዲያድግ ባንክ ለሁሉም ነገር ያስፈልጋል። መቼም ባንክ ሳይኖር ከኮሪያ ከቻይና import ለማድረግ ገንዘብ ተሸክመህ ሄደህ ምንም ልታደርገው የምትችለው ነገር ስለሌለ ባንክ መሰረታዊ የሆነ አንድ የቢዝነስ እኛንና supplier ኦቻችን የሚያገኝ፣ እኛንና ሌሎቹን ከኛ ደግሞ ግብአት የሚወስዱትን የሚያገናኝ ድልድይ ነው። So ለቢዝነስ ትልቁ part ነው።
አሰላሙ አለይኩም።
እንዴ ዛሬ ምነው ሱቅሽ ጭር አለ?
ምን እባክሽ፣ ሰሞኑን ዕቃ አስገባለሁ ብዬ እጅ አጠረኝ።
እንዴ አንሳር እያለ?
አንሳር? የምን አንሳር ነው ደግሞ?
ስለ አንሳር አልሰማሁም እንዳትይኝ ብቻ። አንሳር ማለት ያለምንም ማስያዣና ወለድ የሚያበድር የ digital financing መተግበሪያ ነው።
በዚህ ዘመን ያለምንም ማስያዣና ወለድ?
አዎ፣ በሀገራችን በኢትዮጵያ የመጀመሪያውና ፈርቀዳጅ ሙሉ ለሙሉ ከወለድ ነፃ የሆነው ባንካችን ዘምዘም ቀላል፣ አመቺ፣ አካታችና ያለምንም ዋስትና ብድር የሚያገኙበት ተደራሽና ቀልጣፋ የሆነ ጊዜውን የዋጀ በጣቶ ንክኪ ብቻ ከወለድ ነፃ የዲጂታል ፋይናንስ አገልግሎት የሚያገኙበት። እርሶም ዛሬውኑ የአንሳር ዲጂታል የፋይናንስ አገልግሎትን ከ Play Store ወይም ከ App Store ላይ በማውረድ ተጠቃሚ ይሁኑ። አንሳር ዲጂታል የብድር አገልግሎት በተለይ ለሴቶች እጅጉን ቀላልና አመቺ ሆኖ ቀርቧል። ዛሬውኑ ይጠቀሙ ይሎታል። አንሳር ዲጂታል financing መተግበሪያ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር የቀረበ። ዘምዘም ባንክ፣ የማይነጥፍ የእድገት ምንጭ።
ጥሩ፣ የ5 ቢሊዮኑ እንዲሁ በአንድ ጊዜ በአንድ ጀንበር የመጣ ውጤት አይደለም። እንግዲህ maybe አሁን ወደ ቀረበው ዓመት ላይ በከፍተኛ ፍጥነት 5 ቢሊዮኑ መሟላቱ እንደዛ ተደርጎ ሊወሰድ ይችላል። ገና ከጅምሩ ብሔራዊ ባንክ 5 ቢሊዮን capital minimum capital requirement ኡን set አድርጎ directive ሲያወጣ ከዛ ጀምሮ ይህንን በስትራቴጂ እንዴት ነው መምራት ያለብን የሚል ዝርዝር ስትራቴጂ እና action plan ተነድፎለት፣ አደረጃጀት ተሰርቶለት፣ ፕሮጀክት ተቀርጾለት ከፍተኛ የሆኑ እንቅስቃሴዎች ሲደረጉበት ነው የቆዩት ማለት ነው። እነዚህ እንቅስቃሴዎች አገር ውስጥም ከሀገር ውጭም ባሉ ቁልፍ የሆኑ የባንኩ shareholders፣ ነባር shareholders፣ አዳዲስ shareholder ኦችንም ወደ ባንኩ ከመቀላቀል አኳያ በጣም በርካታ ጥረቶች ተደርጓል። በተለይ ደግሞ ይሄ ብዙ ሰዎችን፣ ብዙ stakeholder ኦችን፣ ብዙ አዳዲስ ባለድርሻ አካላትን፣ shareholder ኦችን ማሳተፍ ይጠይቅ ስለነበረ በጣም አነስተኛ ከምንላቸው 20 30 አዳዲስ የ share የሚገዙ ደንበኞችን ከማሳተፍ፣ ከማናገር፣ ከማዋየት ጀምሮ ሁላችንም እንደምናስታውሰው ከ annual general meeting ባልተናነሰ ሚሊኒየም አዳራሽ ላይ አዳራሽ ሙሉ shareholder ኦቻችንን ጠርተን ካፒታሉን ከማሟላት አኳያ በጣም ትላልቅ ወርክሾፖች፣ ትላልቅ discussion ኦች፣ ባንኩ ያለበትን ደረጃ የማስገንዘብ፣ የማሳወቅ፣ ባንኩ ላይ ethical በሆነ መንገድ invest እንዲያደርጉ የማስረዳትና የማስገንዘብ በጣም ተከታታይና በርካታ ጥረቶች ሲደረጉ ቆይቷል። እነዛ ጥረቶች እንግዲህ ተደምረው ነው በአጠቃላይ በተለይ ደግሞ እንደ አጠቃላይ direction የ capital requirement ማሟያ ቀኑ በደረሰ ሰዓት እና በቀረበ ሰዓት ላይ ከመሯሯጥ አስቀድሞ ይህን ነገር መጨረስና መቋጨት አስፈላጊነቱ በጣም ታምኖበት በዛ መንገድ እና በዛ አካሄድ ሲሰራ ነው የቆየው ማለት ነው። እና ከመጀመሪያው ጀምሮ በርካታ ርብርብ ሲደረግ ነበር። በዚህም ብዙ አዳዲስ shareholders ነባሮቹም ጭምር ባንኩ ባሳየውም ውጤት በመተማመንና confidence ኣቸው እያደገ በመምጣቱ ጭምር ያንን መሰረት አድርገው ካፒታሉ 5 ቢሊዮኑ በጣም ከተጠበቀበት ጊዜ አስቀድሞ ሊሟላ ችሏል ማለት ነው።
የመጀመሪያው ሸሪያን ያሟላ የፋይናንስ አገልግሎት መተግበሪያ በአንሳር የወለድ ነፃ የፋይናንስ ስርዓት ከሐላል ግብይት ጋር በመቆራኘት ገበያን የፈጠረ። ከታማኝ አጋሮች ጋር የሚቀርቡ የተሻለ ምርትና አገልግሎት ለማግኘት የአንሳር የግብይት መተግበሪያን ይጎብኙ። ስነ ምግባራዊ የገንዘብ አቅርቦት ከ100 በላይ ታማኝ ነጋዴዎችን በማስተባበር ቀላልና ወደር የሌለው አገልግሎት የሚሰጥ። ለአዲስ ንግድ ሀሳብ ፈጠራ እንዲሁም ንግዶትን ለማስፋፋት አንሳር ከጎኖት ነው። አንሳር ንግዶትን ለማጠናከር ዘምዘም ባንክ ከክፍያ financial ቴክኖሎጂ ጋር አብሮ በመሆን ያቀረበሎት መተግበሪያ።
አንሳር digital financing ዲጂታል ወይም ቴክኖሎጂ ላይ መሰረት ያደረገ የ digital financing ነው። በተለይም ደግሞ አነስተኛና ጥቃቅን ድርጅቶች ላይ በጣም focus ያደረገ፣ ሁላችንም እንደምናውቀው አደጉ የምንላቸው ትላልቅ ሀገራት ኢኮኖሚን በሰፊው ተሸክመው የሚያንቀሳቅሱት አነስተኛና ጥቃቅን የምንላቸው ድርጅቶች ናቸው። በዛ ሂደት ውስጥ ከፍተኛ የሆነ የ employment ወይም የስራ አጥ ቁጥርን የመቅረፍ ፋይዳ ያላቸው ከመሆኑ አኳያ ብዙ ያደጉ ሀገራት ላይ እነዚህ ላይ በስፋት የሚሰራበት አጋጣሚ አለ። ወደኛ ሀገር ስንመጣ ለእነዚህ ድርጅቶች የተለመደው conventionally ወይ collateral ማስያዝ አለባቸው ወይም ደግሞ strong የሆነ የተለያዩ requirement ኦችን ማለፍ ይጠበቅባቸዋል ማለት ነው።
አንሳርን ማንኛውም ሰው መውሰድ የሚችለው service ነው እና ደግሞ AI ን ያማከለ ለየት የሚያደርገን ነገር e-commerce ን የጨመረ digital financing ነው እና ይህንን ማንኛውም የእኛ customer የሆነ ሰው መጠቀም የሚችለው service ነው። ለየት ደግሞ በተጨማሪ የሚያደርገን ነገር ጥቃቅንና አነስተኛ ነው more support የምናደርገው፣ እንዲሁም ደግሞ በተለየ መልኩ ደግሞ ሴቶች።
እንግዲህ አንሳር digital financing በዘምዘም ባንክ ወደ አንድ ዓመት ይሆነዋል ስራ ከጀመረ። ይሄ የ digital financing ወይም የዲጂታል ብድር ወይም የአገልግሎቱ እየተሰጠ ያለው ለተለያዩ አይነት ደንበኞች ነው። ይሄ አገልግሎት እንግዲህ ከጀመረ ጊዜ ጀምሮ ብዙ ደንበኞችን ተጠቃሚ እያደረገ ነው የሚገኘው። በዋነኝነት እንግዲህ ለ inclusivity ወይም መድረስ ላለብን ለትልልቅ ደንበኞቻችን፣ እኛን ሲጠብቁ ለነበሩ ደንበኞቻችን የደረሰ አዲስ የባንኩ ትልቅ product ነው። የባንኩ ብቻ ሳይሆን እንደ ሀገርም ትልቅና የመጀመሪያ የሆነ ሸሪያውን መሰረት ያደረገ የ digital financing አገልግሎት ነው። ይህንን የአንሳር የ digital financing አገልግሎት እንደ ባንክ ይዘን ስንመጣ መድረስ ያለብን ለሁሉም አይነት community ነው። እዚህ ላይ ሆኖ eligible ሆኖ ወይም ለዚህ ብቁ ነው ሆኖ መስራት ለሚችልና እኛ ጋር አብሮ መጠቀም ለሚችል ደንበኛ ጋር ነው መድረስ ብለን ያሰብነው። ስለዚህ ቅድም እንዳልነው ከትልልቅ ድርጅቶች ጋር፣ መንግስታዊ የሆኑ ድርጅቶች ጋር፣ መንግስታዊ ካልሆኑ ድርጅቶች ጋር በሱ በኩል ታቅፈው ያሉትን እነሱን ተጠቃሚ ማድረግ አንደኛው ነው። ሌላኛውና በዋነኝነት ደግሞ individuals ወይም በግለሰብ ደረጃ እያንዳንዱ ሰው መጠቀም የሚፈልገው፣ ቢዝነስ መጀመር ፈልጎ የቆመ ሰዎች አሉ። እንደዚህ አይነት ደንበኞች ጋር መድረስ ነው አላማችን እና ለዚህ ደግሞ እስካሁን ባለን በ association የሰራናቸው አሉ። በግለሰብ ደረጃ ደግሞ መጥተው ማስታወቂያዎችን ሰምተው የኛ በተለያዩ ሚዲያዎች ላይ ያሉንን ስለ product ኡ፣ ስለ አንሳር digital financing ያላቸውን መረጃ፣ የብድር አገልግሎትን ሰምተው መጥተው እየጠየቁ በ branch ኦቻችን በኩል service ኡን ያገኛሉ፣ አገልግሎቱን ያገኛሉ። እኛው ደግሞ የባንካችን branch ኦች ደግሞ እየሄዱ በተለያየ ገበያ ቦታ ላይ ያሉትን ተጠቃሚዎች ይሄ አገልግሎት አለ ተጠቀሙ፣ ቢዝነሳቸው እንዲለወጥ እያሉ የግንዛቤ ማስጨበጫ እየሰሩ ሰዎች ወደዚህ እንዲመጡ እያደረጉ ነው ያሉት ማለት ነው።
የመተሳሰብ መገለጫ፣ የሰላም የነፍስ መታደሻና የልብ መርጊያ ወር የሆነው ታላቁ ረመዳን መጣ። ዘምዘም ባንክ እንኳን ለ1447ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ እያለ ይህ የተቀደሰ የረመዳን ወር መንፈሳዊ ስብዕናችን የሚገነባበት፣ ኢባዳችን ተቀባይነት የሚያገኝበት፣ ከፈጣሪያችን ጋር ያለን ቁርኝት የሚታደስበት የሰላም የደስታና የበረከት ጊዜ እንዲሆንልዎ ልባዊ ምኞታችን ነው። በሐላል መንገድ ለምትተጉ ሁሉ የማይነጥፈው የእድገት ምንጮ ዘምዘም ባንክ በዚህም ወር የእምነት እሴቶችዎን በጠበቀ መልኩ እንደ ሁል ጊዜው የላቀና ተአማኒ የባንክ አገልግሎት ለመስጠት ከጎኖ መሆኑን ይገልጻል። ረመዳን ሙባረክ። ዘምዘም ባንክ የማይነጥፍ የእድገት ምንጭ።
አንሳር የመጣው ለሁሉም ነው። በዋነኝነት አንሳር ልዩ የሚያደርገው አንደኛ ያለማስያዣ የምንሰጠው ብድር ስለሆነ ነው። ምንም አይነት ማስያዣ አይፈልግም። የቤት የመኪና ምንም ብለን የምናስይዝበት ምንም አይነት ነገር የለም። ከዛ ውጪ ደግሞ ባንኩ ላይ እስካሁን ያለው እንግዲህ የ interest free banking ብለን የምንጠቀምባቸው የተለያዩ አይነት አገልግሎቶች አሉ። ግን ዘምዘም ባንክ በራሱ እስካሁን በምናውቀው ራሱን ችሎ የሸሪያው ላይ መሰረት ያደረገ full fledged የሆነ ባንክ ነው። So ባንክ ሆኖ ብቻ መቀጠሉ ብቻ ሳይሆን በባንክ ውስጥ ደግሞ ራሱን የቻለ አዲስ product ሰዎች ቅርንጫፍ ላይ መምጣት ሳይጠበቅባቸው ባሉበት ሆነው ደግሞ የ digital product ይዞ ነው የመጣው። So ያ የ digital product ምንድን ነው? አንሳር digital financing ስንል ይህንን የ digital product ባሉበት ሆነው መምጣት ሳይጠበቅባቸው ጊዜያቸውን፣ cost ኣቸውን ሁሉ ቆጥበው ባሉበት ሆነው መጠቀም የሚችሉበት product ነው። ስለዚህ ቅድም እንዳልነው ይህን application ከ market place ላይ በማውረድ account ካላቸው account ኣቸውን ይጠቀማሉ። Account ከሌላቸው በአቅራቢያቸው ያለውን የባንኩ ቅርንጫፎች ላይ በመሄድ account በመክፈት ንግድ ፍቃዳቸውን፣ account ኣቸውን፣ ስልካቸውንና መታወቂያቸውን ብቻ በማስገባት ጥያቄያቸውን ወደኛ ማቅረብ ይችላሉ። ይሄ ዲጂታል የሚሰራ ስለሆነ በጠየቁበት በዛው ቀን ጥያቄያቸው ተቀባይነት አግኝቶ የሚያስፈልገውን information ሁሉ ካገኘን approve አድርገን አገልግሎቱን ተጠቃሚ እንዲሆን እናደርጋለን ማለት ነው። So ይሄ አንሳር የመጣልን ለሁሉም፣ ለግዴታ በማህበር ለታቀፉ የሆነ ንግድ ላይ ብቻ ላሉ ሳይሆን አዲስ ነጋዴም ሆነው ንግድ ፍቃድም አውጥተው ፋይናንስ መደረግ የሚጠብቁ ብዙ ብዙ community ውስጥ ብዙ ሰዎች አሉና እነሱ ጋር ለመድረስ ነው የመጣ ነው። ስለዚህ አንሳር ለሁሉም የተዘጋጀ ነው። በእምነትም በተለያየ አይነት ሁኔታዎች specific ሆነው አንዳንድ ሰዎች ጋር የተለያየ አይነት ሀሳቦች ስላሉ የአንሳር digital financing ወይም በዘምዘም ባንክ የሚሰጥ specific ለሙስሊም ህብረተሰቡ ብቻ የተዘጋጀ የሚመስለው ብዙ ህብረተሰብ አለና ይሄ ግን ከዛ የራቀ ነው። ለሁሉም የትኛውም እምነት ላይ ላለ ከእምነት ጋር የተያያዘም ነገር ስለሌለው የሚፈለገው ነገር ይህንን አገልግሎት መጠቀም ፈልጎ ቢዝነሱን ወይም የያዘውን የጀመረውን ወይም ሊጀምር ያሰበውን ስራ ለማሳደግ ሲፈልግ ፋይናንስ ለማድረግ የተቋቋመ የተዘጋጀ የባንክ አገልግሎት ነው። ይህን አገልግሎት የትኛውም ሰው እድሜው ቢዝነስ ላይ ሆኖ መስራት ለሚጠበቅበት ሰው ንግድ ፍቃድና መታወቂያውን በመያዝ ቅርንጫፎቻችን ላይም ሳይመጣ application ኑን አውርዶ የሚያስፈልገውን information እዛ ላይ በማስገባት ጥያቄውን በማቅረብ ብድሩን እንዲያገኝ እናደርጋለን ማለት ነው። ስለዚህ ጥያቄውንም ሲያቀርብ digitally ነው። Process ም ስናደርግለት digitally ነው። መምጣትም አይጠበቅበትም። Process ተደርጎም approve ተደርጎ ብድሩ የሚለቀቅለትም digitally ነው። ይሄ ካለቀ በኋላ ደግሞ ይሄ ደንበኛ ስራውን ሁሉ እየቀየረ እያስተካከለ እየሰራ የሚያገኘውን ክፍያ ደግሞ መክፈል አለበት። ያው በወር ወር እንዲከፍለን እንጠብቃለን። So አብሮን ያለው system aware ያደርገዋል፣ message ይልክለታል። So እንዲከፍል ስለሚያደርገው ይህን ደግሞ ክፍያ ለመክፈል እንደገና ቅርንጫፍ ላይ መምጣት አይጠበቅበትም። ቅርንጫፍ ላይ ሳይመጣ ባለበት ሆኖ እዛው የአንሳር digital application ላይ ሆኖ እዛ ሆኖ ደግሞ መክፈል ያለበትን ክፍያ ባለበት ሆኖ መክፈል ይችላል ማለት ነው። ስለዚህ ከጀምሮ እስከሚጨርስ እስከሚከፍል ድረስ ያለውን በመቀጠልም ሁለተኛውንም ሶስተኛውንም ጥያቄ መጠየቅ ቢፈልግ እዛው digitally ባለበት ሆኖ መጠየቅ የሚችልበት ስለሆነ ይሄ አገልግሎት ለሁሉም የመጣ ለ individual ኡም በማህበርም ለታቀፉት ለሁሉም የሚሆን product ሆኖ የመጣ ስለሆነ ይህንን ተጠቀሙበት። ብዙ አማራጮችን ይዘን እየመጣንም ስለሆነ በተለያየ ሴክተሮች ላይ ያሉ ሰዎችን በ agriculture እንለዋለን፣ በተለያየ ንግድ ላይ የሸቀጣሸቀጥ ላይ ለሚሰሩ ሊሆን ይችላል፣ አልባሳት ላይ ለሚሰሩ ሊሆን ይችላል፣ ኤሌክትሮኒክስ ላይ ለሚሰሩ ሊሆን ይችላል። ለሁሉም አይነት የ business sector ላይ ሸሪያው ላይ ግን መሰረት ባደረገ ሀላል በሆነ መንገድ ሊሰሩ የሚችሉ product ኦችን ይዞ ለሚመጣ እና ይሄን ስራ እሰራለሁ ብሎ ለመጣ ፋይናንስ ለማድረግ ተዘጋጅተን እየጠበቅን ያለ ነውና ተጠቃሚ እንዲሆኑ ነው የምንጠይቀው የምንጋብዘው።
Product ኡን ሁሉም customer ኦች በጣም ደስተኛ ናቸው በእኛ ማለት ነው። እንደውም በጣም ይገረማሉ እና አንዳንድ ሰው ወላ አያምነውም ነገሩን ማለት ነው። እንዴ እንዴት እንዴት እንደዚህ ይሆናል ምናምን ብለው አብዛኛውን ጊዜ ቶሎ አይቀበሉትም። ነገር ግን አንድ customer ተጠቅሞ ያየው ሰው more በጣም customer ኦች ያንን ፊት ለፊት እያዩት ያሉት አንድ customer ተጠቅሞት ያንን የአንሳር product ለጓደኛው ወይም ለቤተሰቦቹ share በሚያደርግ ሰዓት ሙሉ ለሙሉ እዛ ቤተሰብ ላይ ስለሚያየው በደንብ ክፍት ይሆንለታል ነገሩ ማለት ነው። ለምንድን ነው surprise የሚሆንባቸው? የኛ በጣም ዝቅተኛ ነው፣ ኮሚሽናችን በጣም ዝቅተኛ ነው። ከሁሉም አሁን ላይ ከተለመደው የትኛውም financing ላይ በጣም ዝቅተኛ ኮሚሽን ስላለን ያም ነገር በጣም customer ኦች ደስተኛ ናቸው። በጣም ነው የሚገረሙት እና ደግሞ ሁሉም የተጠቀመው ሰው more እኛ ከምንሰራው marketing የተለየ የተጠቀሙ ሰዎች የሚያመጡልን customer ኦች በጣም ደስተኛ ሆነው ፈልገውት ነው የሚመጡት። አንሳርን customer ኦቻችን እንዴት ነው መሰለህ የተቀበሉት? እንዳልኩ ነው። አንደኛ ነገር በጣም surprise ያደረጋቸው ነገር ዝቅተኛ ኮሚሽን ነው። ከሁሉም እስከ ዛሬ ከተለመደው trend የትኛውም financing በጣም ዝቅተኛ ኮሚሽን ያለን። ሁለተኛ ነገር ደግሞ እኛ ለሁሉም ማህበረሰብ ማንንም ሳንመርጥ እራሱ በ AI support ስለምናበድር። ሶስተኛ ነገር ደግሞ ወንድም ሴትም ሳንል የትኛውንም ዝቅተኛ ማህበረሰብ ላይ በማተኮራችን እና በተጨማሪ እኛ time እንሰጣለን በጣም። እንዲሁም customer ኦች አንሳር ተጠቃሚ customer ኦች ብዙ ነገር ሊፈጠርባቸው ይችላል። Customer ኦቻችን ለምሳሌ እንደምታየው ኢኮኖሚው እንትን ባለ በተቀያየረ ቁጥር ለምሳሌ ሱቅ ሊፈርስበት ይችላል አንሳር፣ እንዲሁም ደግሞ የሆነ ችግር ብዙ ነገር ሊገጥመው ይችላል እና እኛ የዛን ሰዓት እፎይታ ጊዜ እንሰጣለን። ያን ነገር ገብተን ነው የምናየው እንደ ቤተሰብ ማለት ነው። ምን ተፈጥሮ ነው እስቲ ብለን ዘይረናቸው customer ኦቻችንን check አድርገናቸው እንደውም more support እናደርጋቸዋለን ማለት ነው። ተጨማሪ የሚያስፈልጋቸውም ነገር ካለ እንረዳቸዋለን። እንዲርቁ አንፈልግም። Customer ኦቻችን already አንሳርን አብረው ተጠቅመውት ያንን ነገር አብረን እንድናድግ ስለሆነ የምንፈልገው በዚህ መልኩ እንደግፋቸዋለን ማለት ነው።
በዚህ ሂደት ውስጥ ይሄ ስኬት አሁን ባንኩ የደረሰበት ስኬት ቅድም ያነሳናቸው ባንኩ ብቻውን ያመጣው ስኬት አይደለም። የእኛ ስኬት የህዝብ ስኬት ነው፣ የሁላችንም ስኬት ነው። ለደረስንበት ውጤት ሁሉ ደንበኞቻችን ሲያርሙን ያላሰለሰ አስተያየት፣ ተከታታይ ገንቢ አስተያየት ሲሰጡን ቆይቷል። Shareholder ኦቻችን በጣም ከፍተኛ በሆነ challenge ውስጥ በምናልፍበት ሁሉ በጸና አቋማችን ከጎናችን ሆነው አሁን ለደረስንበት ውጤት አስተዋጽኦ አድርገዋል። የእኛ shareholders የተለየ ባህሪ ብዬ የማስበው በረጅም ዓመት ውስጥ በጣም ከፍተኛ ትዕግስት ኖሯቸው በውጣ ውረድ ውስጥ ተጉዘው አብረውን የቆዩ ከመሆናቸው አኳያ ልዩ ያደርጋቸዋል። የበላይ አመራሮቻችን የሰጡን ቁርጠኛ አመራር፣ የሰራተኞቻችን የዕለት ተዕለት ትጋትና commitment፣ እንደዚሁም ሚዲያዎችን እናንተን ጨምሮ አጋሮቻችንን በምታደርጉልን ድጋፍ ሁሉ ማመስገን ተገቢ ነው። ውጤቱ ሁሉም በየድርሻው ምስጋናዬን ከልብ ማድረስ እፈልጋለሁኝ። So ወሩ የረመዳን ወር ከመሆኑ አኳያ እንደዚሁም ደግሞ ለክርስትና እምነት ተከታይ ወገኖቻችን የአብይ ጾም እየጾሙ ከመሆኑ አኳያ ለሁሉም መልካም ጾም እንዲሆንላቸው እመኛለሁ። በጣም አመሰግናለሁ።